ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ሁሉ ሰላም? እኔ በጣም ደህና ነኝ። በድጋሚ ስለተገናኘን በጣም ደስ ብሎኛል። ዛሬ አዲስ ስራ ይዤላችሁ መጥቻለሁኝ። ዛሬ ትኩረት የምናደርገው በልጆቻችን ጤና ላይ ነው። እንድናወራ የፈለኩት ደግሞ ብዙ ጊዜ ልጆቻችን ላይ ስለምናየው ስለ ቶንሲል ነው። ጥሩ መረጃ ታገኛላችሁ ብዬ ተስፋ አደርጋለሁኝ። ቻናሉ ውብ አበቦች ነው። ውብ አበቦች ደግሞ በእርግዝና፣ በህፃናት እንክብካቤና አስተዳደግ እንዲሁም ደግሞ በጤናችን ላይ ትኩረት አድርጎ የሚሰራ ቻናል ነው። የዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንደተለመደው ደግሞ ሁላችሁም ብትሆኑ ስራዬን እየተመለከታችሁ like፣ share፣ comment ማድረግ አትርሱ። እስከ ፕሮግራም የመጨረሻ ደግሞ አብራችሁን ቆዩ። ቶንሲል ያው እኛም ጋር ሊታይ የሚችል ቢሆንም በተለይ ግን ህጻናት ላይ የሚታይ ነው። እና ታዲያ ቶንሲል ምንድን ነው የሚለውን መጀመሪያ እስቲ እንመልከት። ቶንሲል ለብዙዎቻችን እንደሚመስለን በሽታ አይደለም። ቶንሲል ማለት ትንንሽ አበጥ ያሉ ተፈጥሯዊ የበሽታ መከላከያ አካላት ስብስብ ነው። ይሄ በክብ ቀለበት ከምላስ ጀርባ የላንቃን የጎን ግድግዳና የላንቃን ክዳንና የአፍንጫ የውስጠኛ ክፍሎችን ያስተሳስራል። ታዲያ ቶንሲል ጥቅም አለው? ጥቅሙስ ምንድን ነው የሚለውን ደግሞ እስቲ እንመልከት። ለአፍም በአፍንጫም የሚገቡ ተዋሲያንን መዋጋት ነው እንግዲህ ስራው። በዚህ መንገድ የሰውነታችን በር ከጠላት ይከላከላል ማለት ነው። ሌላው የሚነሳው ጥያቄ ብዙዎቻችን ቶንሲልና እንጥል ተመሳሳይ እንደሆኑ ይሰማናል። ታዲያ አንድነት አላቸው፣ አንድ ናቸው የሚለውን ነገር እስቲ እንመልከት። ሁለቱም በላንቃ አካባቢ ይገኛሉ። ግንኙነታቸው ከጉርብትና ውጪ ምንም ግንኙነት የላቸውም ማለት ነው። እንጥል ስንመለከት በላንቃ ላይ የተንጠለጠለ ማለት ነው። ስለዚህ ከቶንሲል ጋር ምንም ግንኙነት የላቸውም። ሁለቱም የተለያዩ አገልግሎት ያላቸው ነገሮች ናቸው ማለት ነው። ታዲያ የቶንሲል ህመም ምንድን ነው የሚለውን እስቲ እንመልከት። የቶንሲል እና የላንቃ አካባቢ በተህዋሲያን መወረር ነው እንግዲህ ይህ ማለት። ታዲያ የህመሙ ምልክቶች ምንድን ናቸው ስንል ትኩሳት፣ ለመዋጥ መቸገር፣ ራስ ምታት፣ የአፍ መሽተት፣ የአንገት ንፍፊት እብጠት፣ ማንኮራፋት፣ ሳል ናቸው። ስለዚህ እነዚህ ምልክቶች የቶንሲል ህመም ምልክቶች ናቸው ማለት ነው። የቶንሲል ህመም መተላለፊያ መንገዱን ደግሞ ብናቅ ይጠቅመናል። አንደኛው መንገድ በትንፋሽ ጠብታ ነው። ሁለተኛው ደግሞ በንክኪ ነው። ስለዚህ ይህ መተላለፊያ መንገዶቹን ተመለከትን ማለት ነው። የባክቴሪያ ቶንሲል በብዛት የሚያጠቃው ማንን ነው? የባክቴሪያ ቶንሲል ከ2 ዓመት በላይ የሆኑ ህጻናትን የሚያጠቃ ነው። አብዛኞቹ ከ5 እስከ 15 እድሜ ያላቸውን ያጠቃል። የቫይረስ ሲሆን ደግሞ ህጻናትንም ያጠቃል ማለት ነው። የቶንሲል ህመም ተያያዥ ችግሮችም አሉት። ከነዛም መካከል አንደኛው መግል መቋጠር ነው። ሁለተኛው የሳምባ ምች፣ የልብ ህመም። ይህንን ለመከላከል ግን ቶሎ ቶንሲል ልጆቻችንን እንደታመሙ ስናቅ ወደ ጤና ተቋም መውሰድ ያስፈልገናል። አራተኛው የኩላሊት ህመም፣ የቶንሲል መፋፋት ናቸው። እነዚህ የቶንሲል ህመም ተያያዥ ችግሮች ናቸው ማለት ነው። እና ህጻናት ሲታመሙብን ወይም እኛም ብንሆን ቶሎ ወደ ሆስፒታል መሄድ ተመራጭ እንደሆነ ከዚህ መመልከት እንችላለን ማለት ነው። የቶንሲል ህክምና ምን ይመስላል ታዲያ? መጀመሪያ የባክቴሪያ ወይስ የቫይረስ ነው የሚለውን መለየት ያስፈልጋል። መለያ መንገዶች አሉት። አንደኛው ምንድን ነው? የቫይረስ ከሆነ የጉንፋን ስሜት አብሮት ይኖራል። ግን አንዳንድ ጊዜ ምን ይሆናል?
እንደ ቫይረስ ይጀምርና ወደ ባክቴሪያ ሊቀየር ስለሚችል በጣም ጥንቃቄ ማድረግ ያስፈልጋል። ሁለተኛው ደግሞ መግል የያዘ ከሆነ የባክቴሪያ ምልክት ነው። ግን ይሄንንም ደግሞ በደንብ እርግጠኛ መሆን ያስፈልገናል ማለት ነው። ሶስተኛው ደግሞ ድድ፣ ከንፈር ወይም ምላስ ሊቆስል ይችላል። ይህ ከሆነ የቫይረስ ምልክት ነው ማለት ነው። አራተኛው ደግሞ የነጭ የደም ሴል እና ተያያዥ ምርመራዎች ይሄንን ለማወቅ ሌላው መንገድ ነው ማለት ነው። በመጨረሻም እነዚህን ከተረዳን መድኃኒቱ ታዲያ ምንድን ነው የሚለውን ብንመለከት ጥሩ ነው። አንደኛው የህመም ማስታገሻ ነው። ሁለተኛው ደግሞ እንደ ቶንሲሉ ህመም መነሻ የተለያየ ሊሆን ይችላል። ምክንያቱም ጸረ ባክቴሪያ ሊሆን ይችላል ወይም ደግሞ ጸረ ቫይረስ መድኃኒቶች ሊሆኑ ይችላሉ ማለት ነው። ሶስተኛው ደግሞ በቂ ፈሳሽ መውሰድ እንዲሁም ደግሞ እረፍት ማድረግ፣ ማርና የውሃ እንፋሎት መታጠንም ሌላው መፍትሄ ነው። እንዲሁም ደግሞ ከዚህ በተጨማሪ የብርቱካን ወይም የሎሚ ጭማቂ መጠጣትም ጥሩ መፍትሄ ሆኖ ተገኝቷል ማለት ነው። ስለዚህ እነዚህን አማራጮች በመጠቀም ይሄ ችግር ሲያጋጥም እንደ መፍትሄ ይሄንን መውሰድ እንችላለን ማለት ነው ውዶቼ። ስለዚህ ዛሬ ቶንሲል ምንድን ነው፣ የቶንሲል ህመም ምንድን ነው፣ ምልክቶቹስ፣ እንዲሁም መድኃኒቱስ ምንድን ነው የሚለውን ሰፋ ባለ መንገድ ተመልክተናል። ስለዚህ ልጆቻችን ላይ ሲከሰት ምልክቱን አይተን የትኛው ሊሆን እንደሚችል ለማወቅ መሞከር ነው። ከዛ መፍትሄ ተብሎ የተዘረዘሩትን በመጠቀም ደግሞ ልጆቻችንን መንከባከብ እንችላለን ማለት ነው። ውድ ወላጆች፣ ለእናንተም ጤና ለልጆችም ጤና ይጠቅማል ያልኩትን እንግዲህ ወደ እናንተ አቀርባለሁ ወደፊትም። እናንተም ተግባራዊ በማድረግ ጤናውን ይጠብቁ። ውድ የቻናሌ ቤተሰቦች፣ እስከ ፕሮግራሜ መጨረሻ ድረስ ጊዜያችሁን ሰጥታችሁኝ ከኔ ጋር ስለነበራችሁ እጅግ በጣም ነው የማመሰግነው። ጥሩ መረጃም እንዳገኛችሁ አስባለሁኝ። ይሄ ጥሩ መረጃ ጤናና ውበት በተሰኘው ገጽ ላይ ዶክተር ንጉሴ ጫኔ ማለትም የህፃናት ስፔሻሊስት ሐኪም ያሰፈሩት ነው። እነሱንም ከልብ እናመሰግናለን ይሄን የመሰለ ጥሩ መረጃ እንድናገኝ ስላደረጉን። እኔም ለውድ ቤተሰቦቼ ይጠቅማል ብዬ ነው ወደ እናንተ ያጋራሁት። እናንተ ከተመቻችሁ ለወዳጅ ዘመዶቻችሁ share በማድረግ ይህ ስራ ለሌሎችም እንዲደርስ ቢያደርጉ ጥሩ ነው። ስራዬን ተመልክታችሁ ስትወዱት ደግሞ like ያድርጉ። ሌላው ደግሞ እንዲደርሳችሁ የምትፈልጉት፣ እንድሰራላችሁ የምትፈልጉት ስለ ልጆቻችሁ ሊሆን ይችላል፣ ስለ ራሳችሁም ጤና ሊሆን ይችላል። ከዚህም በተጨማሪ ደግሞ በእርግዝና ወቅት የሚያሳስባችሁ ነገር ካለ comment ላይ አስቀምጡልኝ። እኔ ጥሩ መረጃዎችን ሰብስቤ ወደ እናንተ አቀርባለሁ ማለት ነው። ሁሌም ቢሆን ለእናንተ የሚጠቅመውን ወደ እናንተ ከማቅረብ አልቦዝንም። ስለዚህ በቀጣይ ደግሞ በአዲስ ስራ በአዲስ ሀሳብ እንገናኛለን። ቻናሉ ውብ አበቦች ነው። የዚህ ቻናል ቤተሰብ ያልሆናችሁ አድማጮቼ subscribe በማድረግ ቤተሰብ ይሁኑ። ጥሩ ጥሩ መረጃም ያገኙ። በቀጣይ እስክንገናኝ በያላችሁበት ሰላም ሁኑልኝ። ቻው ቻው።